ይባላል።
እግዚአብሔር ይወቀው። ከተማሪ ይሄ አይጠበቅም፣ ግን በሐኪም ስህተት ልጆቻችን አይጎዱ። ህይወቴ በቃ የልጅነት ህይወቴ ጨልሟል። እግዚአብሔር ይመስገን ግን ሐኪሙ ያለኝ ምንም እንደማይጠቅም ነበረ። ለሶስተኛ ልጅሽ ተዘጋጂ ነው። እባካችሁ የኢትዮጵያን ሕዝብ ለልጄ ቋሚ ነገር ሕክምናውን እርዱልኝ ነው።
ሰላም ሰላም፣ ውድ የሚኪ ሚዲያ ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? አሁን በአንዲት እህታችን ቤት እንገኛለን። እህታችን ራሷን ታስተዋውቃለች። ምን እንደገጠማቸው፣ ምንስ መረዳት እንደሚፈልጉ ትነግረናለች። በቅድሚያ ማን ልበል ስምሽን?
እኔ ንጋት አለም ነው እባላለሁ። ልጄ አላዛር ሲሳይ ይባላል። የገጠመብን ችግር ልጄ የአካል ጉዳተኛ ሆኖብኛል። በሐኪም ስህተት የ spina bifida በሽተኛ ሆኗል። ሽንት ሰገራውን መቆጣጠር አይችልም። በደረሰበት ጉዳት ቆሞ መሄድ አይችልም። እገዛ ፈልጋለሁ። በሕክምናም በዳይፐርም ለልጄ የሚያስፈልገውን ሁሉ የኢትዮጵያ ሕዝብ እንዲረዳኝ ስል በመብርሃን ስም እማጸናለሁ።
መቼ ነበረ አሁን የምትይን?
በተወለደ በ12 ቀኑ ነው። ጀርባው አልገጠመም ተባለና ኦፕራሲዮን መሰራት አለበት ተባለ። ተሰራ። ትርፍ እቃ ነው ጥለሽው ውጭ ያለኝ ሐኪም። እኔም መብርሃን የሰጠችኝ ልጅ ጥዬ አልወጣም፣ እስከምችል አሳክመዋለሁ፣ ከአቅሜ በላይ ሲሆን ግን እለምናለሁ አልኩኝ። እውነትም 9 ዓመት ብቻዬን ያው አባቱም ቢኖር ጥርሴ እስከሚረግፍ፣ ያው ጥርሴ ሁሉ artificial ነው። እሱን ይዤ በመንከራተት በየጸበሉ በመሄድ ጥርሴን እስከማጣ አሳምሜ አሳክሜዋለሁ። አሁን ግን ከአቅሜ በላይ ስለሆነ ዳይፐር እንዲረዱኝ የኢትዮጵያ ሕዝብ ችግሬን ተረድቶ ህመሜን ተረድቶ ሁለት በሽተኛ ስለያዝኩ እንዲረዳኝ፣ እናቴም አልጋ ላይ ናት፣ ልጄም እንደዛው፣ ሁለቱም ዳይፐር ተጠቃሚ ስለሆኑብኝ ከአቅሜ በላይ ሆኖብኛል።
መጀመሪያ ማለት ህፃን ሆኖ ነው በ12 ቀኑ እያልሽን ነው። በተፈጥሮ ነው ወይንስ በሕክምና ስህተት ነው?
8 የአልትራሳውንድ ስነሳ ጤነኛ ልጅ እንደሆነ ነው። ከተወለደ ከ12 ቀን በኋላ ግን ኦፕራሲዮን መሰራት አለበት ተባለ። ያው ተሰራ። ጭንቅላቱን ብለው ነበር። CT scan ተነስቶ ትንሽ ነው ውሃ ያለው ባይሰራ ሲለኝ አላሰራም ብዬ ጥዬው ወጣው። ያው ጭንቅላቱን ስላልተሰራ አሁን አይምሮ ደህና ነው። ከወገብ በላይ ያለው ደህና፣ ከወገብ በታች ግን ምንም በድን ነው። እሳት ሲያቃጥለው፣ አይጥ ሲበላው ምንም የሰማው ነገር፣ ጥፍሮቹን አይጥ ንቅል ንቅል አድርጋ ነው የወሰደችው። ስወስደው ግን ይቆረጥ ነበር የተባለው። በእምነት በቅባ ቅዱስ ኢየሱስ 3 ወር አመላልሼ ጥፍሩም አደገ። እሳቱም ያው ጠባሳ ሆኖ ቀረ፣ እግሩ ላይ ያለ ጠባሳ።
ጥርስ አሁን አንቺ artificial ጥርስ ነው የምታደርጊው?
Artificial ጠዋት ይደረጋል፣ ማታ ውሃ ውስጥ ተነክሮ ያድራል። በ artificial ነው የምጠቀመው፣ ካለዛ ማውራትም ያቅተኛል።
ምግብ ላይ ያስቸግርሻል?
አይ፣ ምግብ ላይ ምንም ያስቸግር፣ ያው ጠንካራ ነገር አልበላም።
እሺ፣ ህፃን ማን?
አላዛር።
አላዛር፣ አላዛር እንዴት ነህ?
ደህና።
ምንድን ነው የሆንከው? እስኪ ንገራቸው ለኢትዮጵያ ሕዝብ ምንድን ነው የሆንከው? እስኪ ንገራቸው።
እንትን ከጉልበት በታች ነው አደጋ የደረሰብኝ።
እሺ።
አደጋው spina bifida ይባላል። በሱ ምክንያት አሁን paralyzed ሆኜ መቆም አልችልም።
Paralyzed። እሺ።
ሆኜ መቆም አልችልም። ሽንት ሰገራዬንም መቆጣጠር አልችልም።
በዳይፐር ነው የምትጠቀመው? ስንት አመት ነው?
አሁን 10።
10 አመት ነው። የስንተኛ ክፍል ተማሪ ነህ?
አራት።
አራተኛ።
አሁን ግን አመቱን ጨርሼ ወደ አምስት ልገባ
ወደ አምስት ነህ። እሺ፣ ተምረህ ውጤትህ እንዴት ነው?
የደረጃ ተማሪ ነኝ።
የደረጃ ተማሪ ነህ። ወደፊት ምን መሆን ነው የምትፈልገው?
ዶክተር።
ዶክተር መሆን ነው የምትፈልገው? ዶክተር ለመሆን እንግዲህ ጎበዝ ተማሪ መሆን አለብህ። ትምህርት ደግሞ ጅማሬው ሳይሆን ፍጻሜው ነው ለዶክተር የሚያበቃው። አሁን የደረጃ ተማሪ ሆነህ ከሰነፍክ ዶክተር አይደለም ሌላውንም ላትሆን ትችላለህ። ከሰነፍክ ነው የምልህ። ከበረታህ ደግሞ አሁን ጎበዝ እንደሆንከው በርትተህ ከዚህም በላይ ከበረታ ከዛም በላይ መሆን ትችላለህ። እሺ፣ ትምህርት ቤት ስትሄድ ምንድን ነው የምትቸገረው ነገር?
ዳይፐር ነው የምቸገረው።
ዳይፐር። አሁን ህመሙ፣ አሁን እህታችን ያለችን ህመም ትምህርት ላይ ያለ ይረብሻል?
አዎ፣ በመቆጣጠር ስለማይችል እንዳይሸት ይረብሻል።
ተማሪዎች ምናምን እንደዚህ እንደሚያምህ ያውቃሉ?
አዎ።
ምን ይለዋል?
ምንም፣ ይረዱኛል፣ ያግዙኛል።
ይረዳዋል እንጂ እንደዚህ negative የሆነ ነገር ምናምን እንትን አይሉ አይናገሩም። እሺ፣ ይንከባከቡዋል። ጎሽ፣ የኢትዮጵያውያን እንደዚህ ነው። ትምህርት ቤቱ ክፍያ አለው?
አይ፣ የመንግስት።
የመንግስት ነው። ስለዚህ አሁን ትልቁ አንተ የምትፈልገው ነገር ለዳይፐር ነው። ለዳይፐር እና በቋሚነት ከዚህ ህመም የምትድንበትን ሕክምና ነው የምትፈልገው።
ሕክምና። ሕክምና
ሕክምናው እዚህ ሀገር ውስጥ አለ?
እዚህ ሀገር ውስጥም አለ፣ ግን specially እንትን ውጪ ነው በደንብ ያለው።
ውጪ ነው። ዶክተሮች ናቸው እንደዛ ያሉት? ዶክተሮች ውጪ ብትታከም አሉ?
አዎ ብለዋል።
የት ብትታከም ጥሩ ነው አሉ?
እንጂ አልተወሰነም፣ ግን ወደ ውጭ ሀገር እንዴት ተነግሮኛል።
ውጭ ሀገር ሄደህ ብትታከም የተሻለ ነው ብለዋል።
አዎ።
ስለዚህ ለኢትዮጵያ ሕዝብ ምንድን ነው የምታስተላልፈው? ነገ ዶክተር ሆነ የምትረዳውን ሕዝብን ዛሬ ላይ ለህመምህ ምን እንዲረዱ ነው የምትፈልገው?
ወደ ውጭ ሄጄ እንድታከምና ዳይፐር ቢረዱኝ እላለሁ።
ለጊዜያዊ ዳይፐር ቢረዱኝ፣ በቋሚነት ደግሞ ከህመሜ የምፈወስበትን የሕክምና እርዳታ ቢረዱኝ፣ አገር ውስጥ የምትረዱኝ ሰዎች ካላችሁ እኔ ውጭ የመሄድ ፍላጎቱ የለኝም። ዋናው መዳን ነው። ሀገር ውስጥ ካላችሁ እርዱኝ። ሀገር ውስጥ ከሌለ ደግሞ ከሀገር ውጭ ሄጄ የምታከምበትን ነገር አመቻቹልኝ፣ እርዱኝ ነው እያልክ ያለው። እሺ፣ ዶክተር ትሆናለህ። በርትተህ ተማር፣ አጥና። ኢትዮጵያውያንም ይረዳዋል በእርግጠኛነት። እህታችን፣ ያው እህታችን ነው የምለው እንግዲህ ገና ገና ስለሆንሽ እህታችን ልበል። ከዚህ ፊት ሌላ ሚዲያ ላይ ቀርበሻል ይመስለኛል። አሁን እንዳልሽኝ ከሆነ
ያለው የኢትዮጵያን ሕዝብ በሙሉ አመሰግናለሁ። በዓለም ያለ፣ በኤርትራ፣ በትግራይ ያሉትን የኢትዮጵያ ሕዝብ ጠቅላላ፣ የውጭውንም የሀገር ውስጥንም በጣም አመሰግናለሁ። ቤቴን አድሰውልኛል። ልጄን የተወሰነ ዳይፐርም ዋይፋይም እንዲገባ አድርገውልኛል። በጣም ረድተውኝ፣ ግን ልጄ ቋሚ ረዳት አላገኘም፣ ሕክምና አላገኘም። አሁን ዳይፐሩ አለቀ። አሁን የሚቀጥለው መስከረም ላይ ትምህርት ቤት ሲገባ ዳይፐር የትልቅ ሰው ያስፈልገዋል። ያን ቋሚ የሚረዳኝ ሰው፣ እኔ የምበላው የምጠጣው ሳይሆን የልጄ ህይወት ነው አሁን በጣም እያሳሰበኝ ያለው። የጠዋት በልቼ ማታ ባደርግ ችግር የለውም፣ ግን እሱ ነገ ምንድን ነው የሚሆነው? የሚረዳው ከጎን የለም፣ እኔ ብቻ ነኝ። ስለዚህ እባካችሁ የኢትዮጵያ ሕዝብ በዓለም ያላችሁ የልጄን ችግር አይታችሁ በሕክምናውም በዳይፐሩ artificial ጫማ ተጠየቀ፣ 25 ሺህ ብር ተጠየኩ፣ መክፈል አቅቶኝ ቀረ ሳይሰራለት። እና ያን እገዛ ቢያደርጉልኝ፣ ልጄ ቆሞ የሚሄድበትን መንገድ፣ ከዳይፐር የሚወጣበትን በቴክኖሎጂ የታገዘ እርዳታ ቢያደርጉልኝ ስል በኢትዮጵያ ሕዝብን በመብርሃን ስም እማጸናለሁ። በዓለም ያለ በቤሩት ያሉት እህቶቼን አዜቢናን፣ ሩታን ስም ጠቅሼ አልገልጸውም። የኢትዮጵያን ሕዝብ ያሉትን ከነ ባለቤቷ አዜቢናን ለብዙ ሰዎችን ችግሬን እየተናገረች፣ ሁለት ህመምተኛ እንዳለኝ እየተናገረች ብዙ ሰው ዳይፐር እንዲረዳኝ ላረገች እህቴ በጣም አመሰግናለሁ። ከአሜሪካንም አልማዝ የምትባል እህቴ ዌልቸሩን ሙሉ ልብሱን ልካልኛለች። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ በሰፊው እጅ ይስጥልኝ። ሁሉንም አመሰግናለሁ። ከከሌ ከሌ አልልም። በዓለም ያለውን የኢትዮጵያ ሕዝብ ግን እኔ በጣም በጣም የምቸገረው በቃ ሁለት ህመምተኛ ስለሆኑብኝ ከአቅሜ በላይ ሆኗል። ዳይፐር አግዙኝ፣ እርዱኝ ነው የምለው። ኑሮ ከባድ ነው። አሁን ጤፉ ሁሉም ነገር ከባድ ነው። ግን የልጄ ህይወት በጣም እያሳሰበኝና እያስጨነቀኝ ያለው እባካችሁን የኢትዮጵያ ሕዝብ ነው የምለው።
ምንድን ነው አንቺ ምን እየሰራችሁ?
እኔ የምሰራው መስተንግዶ ነው። ጡረተኞች መስተንግዶ እሰራለሁ።
970 ብር ደሞዝ ይከፈለኛል። እሱን ምን ላድርገው? ቀለብ ላድርገው? አራት ቤተሰብ ማስተዳደር ከበደኝ።
እናትሽም ታሞ
እናቴም አልጋ ላይ ናት። ህይወቴ በቃ የልጅነት ህይወቴ ጨልሟል። እና ነገ ደግሞ ልጄ ተስፋ እንዲኖረው አግዙኝ ነው የምለው።
አይዞሽ፣ የኢትዮጵያ ሕዝብ
ቀርብ ያለው የሰው ፊት እሳት ነው። ግን እኔ በቃ ለልጄ ቋሚ ነገር አለማግኘቴ ሁሌ እንቅልፍ እያሰጠኝ ነው። የእሱም ሰቀቀን ስኳር ይታያል እያሉኝ እየፈራው ነው። እባካችሁ የኢትዮጵያን ሕዝብ ለልጄ ቋሚ ነገር ሕክምናውን እርዱልኝ ነው።
እሺ፣ ስልክ አለሽ?
አለኝ። አዎ።
ስልክሽን ንገሪያቸው።
0913 58 01 07፣ ንጋት አለም ነው። 0913 58 01 07። Account 1000፣ account 1000 30 12 45 96 7።
እሺ፣ እኛ እናስገባዋለን። ስም?
ንጋት አለም ነው።
ንጋት ጋረደው።
አለም ነው ጋረደው።
እሺ፣ ውድ ኢትዮጵያውያን፣ እንግዲህ እህታችን እንደነገረችን ከሆነ ከዚህ ፊትም በሌላ ሚዲያ ላይ ቀርባ ሀሳቧን ችግሯን ለእናንተ ለውድ ኢትዮጵያውያን አቅርባ እንደረዳችኋት አመስግናለች። ነገር ግን በቋሚነት የልጇ ህመም ከእለት ወደ እለት እያደገ ስለመጣ፣ ልጇም እያደገ ሲመጣ፣ ትምህርት ቤትም ሲሄድ እየተቸገረች ስለሆነ ይህን ጎበዝ ተማሪ ነገ ተምሮ ለሀገር ለወገን የሚጠቅም ለቤተሰብ የሚጠቅም ልጅ እንድትረዱት፣ ውጪ መታከም የሚቻልበትን መንገድ የምታመቻቹ ኢትዮጵያውያን ውጪ ሄዶ ቢታከም፣ አይ ውጪ መታከም አያስፈልገውም እዚሁ መዳን ይችላል የምትሉም ካላችሁ ደግሞ በተቀመጠው ስልክ ደውላችሁላት አግኝታችኋት የሚገባውን ሕክምና እንድታደርጉ፣ ከዛ ባሻገር ደግሞ ለወቅቱ አሁን ትምህርት ተዘግቶ ክረምትም ነው። ቤት ውስጥ በጣም ትቸገራለች። ክረምትም እንደመሆኑ የ970 ብር ደሞዝተኛ ሆና አራት ቤተሰብ ማስተናገድ ወይንም መምራት ማለት ከባድ ነው እና እንድትረዷት በእግዚአብሔር ስም እናሳስባለን። የባንክ አካውንቱን እናስቀምጣለን፣ ስልኳን እናስቀምጣለን። እንዲሁም እናቷ ቤት ታማሚ ነች፣ አቅመ ደካማ ናቸው፣ ተኝተዋል አሁን ቤት።
ሁለቱም ዳይፐር ተጠቃሚ ናቸው።
እናትሽም ዳይፐር ተጠቃሚ ነው።
ሌሊት ትጠቀማለች። እና በቃ ከአቅሜ በላይ ነው የሆነው። በጣም ከበደኝ። የሁለት ሰው ለአንድ ሰው ራሱ አሁን እሱ በቀን በወር 60 ዳይፐር ይጨርሳል። ጠዋትና ማታ በቀን ሶስት ነው። ትምህርት ቤት ሲገባ ግን ሶስት ነው የማደርገው። ምክንያቱም ጠዋት ሄደ 6 ሰዓት ቀይሬው እመጣለሁ። ግን ከችግር አንጻር ደግሞ ከስር ጨርቅ ወይም ላስቲክ አነጥፍና ካካውን አውጥቼ አስተካክዬ ማታ እንዲመጣ አደርጋለሁ። በቀን ሁለት እንዲጨርስ ማለት ነው። እና ከዳይፐሩ የትልቅ ሰው ዳይፐር ስለሆነ ከአቅም በላይ ሆነ። በወር 3600 ድረስ ደረሰ። ከበደኝ።
አይዞሽ፣ የኢትዮጵያ ሕዝብ ይሄን የሰሙ ይረዱሻል የሚል ሙሉ ተስፋ አለኝ። በርቺ፣ በሃይማኖትም ጸልይ፣ ጸበል እምነቱን ተጠቀሙ። እግዚአብሔር አንድ ቀን ታሪክ ይለውጣል።
ደርሰን የመጣ ነው። ጸበል ገዳም እንሄዳለን። በየገዳሙ በየጸበሉ ይዤው ነው የሚሄደው። ጥርስ የሚረገፈው ጸበል ገዳም ደርሰን ስንመጣ ነው። አስጠምቄው ስወጣ ነው። ምን እንደጣለኝ ሳላውቀው ወደቅን። እና አሁንም ያለው በጸበል እንጂ በሕክምናውማ ተስፋ እንደሌለው ነበር። እንደ ሶስተኛ ትርፍ ዕቃ ጣዩ ነበር የተባልኩት።
እሱ ነገር ግን አልገባኝም።
አይድንም፣ ተስፋ የለውም፣ በቃ አይጠቅምሽም ነበር ያለኝ። እኔ አይሰማም አያይም ነበር ያሉኝ። ግን እግዚአብሔር መልካም ነው። በጸበሉ በቁርባኑ እግዚአብሔር ለእኔ ካልከው አሳድገው ካላከው ግን ውሰደው ብዬ 14 ቀን ጊዮርጊስ እያቆረብኩኝ ማየትም መስማትም፣ አሁን ደግሞ ያው እግዚአብሔር ይመስገን ትምህርት ቤት ከወገብ በታች ያለው ችግር ነው እንጂ ትምህርት ቤትም ደርሶ እንደማንም ተማሪዎች ደርሶ ይመጣል።
የሚፈልገውን ይጠይቃል፣ በእጁ ይበላል። እግዚአብሔር ይመስገን። ግን ሐኪሙ ያለኝ ምንም እንደማይጠቅም ነበረ። ለሶስተኛ ልጅሽ ተዘጋጂ፣ ይህ ትርፍ እቃ ነው፣ ቤትሽ ትርፍ እቃ የለሽም ነው ብሎ ያለኝ።
እንዴት እንደዚህ ይባላል?
እግዚአብሔር ይወቀው። ከተማሪ ይሄ አይጠበቅም። ግን በሐኪም ስህተት ልጆቻችን አይጎዱ። ልጄ እኔ ስወልደው እግሩም ምኑም ይንቀሳቀስ ነበረ። ከዛ በኋላ ከተሰራ በኋላ ነው የተቋረጠው። ግን እግዚአብሔር ቸር ነው። ያው ቁጭ ብሎ ያጫውተኛል። ትምህርት ቤት ሙሉ ይመጣል እና ያለመበትን ያሰበበት እንዲደርስ የኢትዮጵያ ሕዝብ በመብርሃን ስም በወላዲተ አምላክ ስም እማጸናቸዋለሁ። በመድኃኔዓለም ስም ለልጄ የሚገባውን አድርጎለት።
እናመሰግናለን። እንግዲህ ከዚህ ፊት እንደተናገርኩት ውድ ኢትዮጵያውያን መልእክቱን የሰማችሁ ሁሉ share በማድረግ ለሚረዱ ሰዎች መልእክቱን በማድረስ እንድትረዷቸው በእግዚአብሔር ስም እኛም እናሳስባለን። ለሁላችንም እግዚአብሔር ምሕረቱን ይስጠን። ሰላም ሁኑልን።
አሜን። ሰዎቹ ለዚህ ሚዲያ ሀዜቢናን ከነ ጓደኞቿ ከነ ባለቤቷ በጣም አመሰግናለሁ። የኢትዮጵያ ሕዝብ ሁሉንም እግዚአብሔር ይስጥልኝ።
እሺ፣ ሁላችሁንም በመላው ዓለም ላይ ለምትገኙ ኢትዮጵያውያን እገዛ ላደረጋችሁልኝ ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ለወደፊት እንድትረዱት
ለወደፊቱ እንድትረዱኝ ስል እጠይቃለሁ። አመሰግናለሁ።
እሺ።